ዛሬ አንድ ጥያቄ ጠይቃችኋለሁ። ወደ እግዚአብሔር ቤት ስትመጡ ምን ልታዩ መጣችሁ? ብዙ ሰው በብዙ motive ይመጣል፣ በብዙ ሙቀት ይመጣል፣ በብዙ ሁኔታ ይመጣል። ኢየሱስ ግን specific ጥያቄ ይጠይቃል። ምን ልታዩ መጣችሁ? ጌታ ሆይ አለው፣ የዘላለምን ሕይወት አገኝ ዘንድ ምን ማድረግ አለብኝ ሲለው በሕግ የተጻፈውን ታውቀዋለህ፣ እነሱን አድርግ። እነሱንማ ከልጅነቴ ጀምሮ ሳደርጋቸው ነበር የኖርኩት፣ አንዲት ቀረች አለ። ያለህን ሁሉ ሽጥና ተከተለኝ አለ። ፊቱም ጠቆረ ይላል። ኢየሱስን ከምንም ውጪ መከተል፣ ከምንም ውጪ እዚህ ስትመጡ ልታመልኩት ከምንም ውጪ፣ የሆነ ነገር ፈልገ ሳይሆን ከምንም ውጪ፣ by the way ከምንም ውጪ ውስጥ የሚገኝ በረከት አለ። በምትሄድበት ሁሉ እከተልሃለሁ የሚል ሰው ብታገኝ አሜን ነው የምትል። ግን ኢየሱስ አሜን አይደለም ያለው። በአንድ ቅድመ ሁኔታ ነው የምትከተለኝ አለው። ለምን? የልቡን motive ስለሚያውቀው፣ የሚከተልበትን ልብ ስለሚያውቀው። የጎደለኝ የለም አንተን ከተጠጋ። እኔ ምስክር ነኝ ለዚህ። የሙቀት ሰው አይፈልግም እግዚአብሔር፣ የመንፈስ ሰው ይፈልጋል። የስሜት ሰው አይፈልግም፣ የእውነት ሰው ይፈልጋል። ሉቃስ ወንጌል ምዕራፍ 9 ላይ እውነተኛ መከተል ዛሬ በሕይወታችን እንዲሆን ነው። ኢየሱስ ጌታ ነው። ትክክለኛውን ንክኪ፣ ትክክለኛውን መንፈስ ዛሬ እንድንካፈል በዚህ በምዕራፍ 9 ቁጥር 57 ላይ ጀምሮ አብረን እናነባለን። እንደዚህ ይላል። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ድገሙት እስኪ። እነርሱም በመንገድ ሲሄዱ አንድ ሰው ጌታ ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። እሺ፣ ኢየሱስም ለቀበሮዎች ጉድጓድ፣ በሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ሌላኛውንም ተከተለኝ አለው። እሺ፣ እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለው። እሺ፣ ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተ ሄደህ የእግዚአብሔርን መንግሥት ስበክ አለው። ደግሞም ሌላኛው ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ከቤቴ ሰዎች እንድሰናበት ፍቀድልኝ አለው። ኢየሱስ ግን ማንም እርፍ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግሥት የተገባ አይደለም አለው ይላል። ኢየሱስ ክርስቶስ ጌታ ነው። ጥቂት እንጸልይ እስኪ። ዛሬ የመጣ ሰው ሁሉ እንዲነካ እፈልጋለሁ። እውነተኛ ተከታይ ዛሬ ከጌታ ልብ ጋር ተጣብቆ ይወጣል። ኢየሱስ ክርስቶስ ጌታ ነው። አባት ሆይ ለቃሉ ጸልያለሁ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ዛሬ አባት ሆይ በአንደበቴ አልፈህ ልትነካው የሚገባው ልትናገረው የሚገባው እንድትናገር እጸልያለሁ። በኢየሱስ ስም ጆሮቻቸው በመንፈስ የተከፈቱ ይሁን። የልባቸው ጆሮች የተከፈቱ ይሁን። በመንፈስ ቅዱስ የተከፈቱ ይሁን። እግዚአብሔር አምላክና አባት ሆይ እውነተኛ motive፣ እውነተኛ የመከተል ልብ አባት ሆይ ዛሬ ለአንድ ሰው እንዲሆን እጸልያለሁ። ዛሬ ለአንድ ሰው እንዲሆን እጸልያለሁ። እስከ መጨረሻው መጽናት የሚችል አጠባበቅ፣ አገኛኘት እንዲገኝ ዛሬ እጸልያለሁ። አምላክና አባት ሆይ እውነተኛ የሚያመልክህ ሰው፣ እውነተኛ ቃልህን በተለየ መንገድ የሚሰማ ሰው፣ እግዚአብሔር ሆይ በመንፈስ ቅዱስ አማካኝነት አንተን የሚያደምጥ ሰው፣ አንተ ልቡ ለተከፈተ ዛሬ ትናገራለህ። ዛሬ አንድ በግ ይገኛል በኢየሱስ። ዛሬ አንድ የጠፋ ሰው ይገኛል በኢየሱስ። እግዚአብሔር ሆይ የጠፋውን ሊያድን ከሰማይ ወርዷልና ተብሎ እንደተጻፈ የሰው ልጅ በጌታ በኢየሱስ ስምና ስልጣን ዛሬ በቤት ያለነውም መንፈስ ቅዱስ አጥር ላይ የቆምነውም እግዚአብሔር ሆይ በውጭ ያለን ድንገት የመጣንም ዛሬ እውነተኛ የሆነ መከተል፣ እውነተኛ የሆነ ወደ አንተ መጠጋት እንዲሆን ጸልያለሁ። ወደ አንተ ወደ ልብህ ሐሳብ መጠጋት እንዲሆን ጸልያለሁ። እግዚአብሔር ሆይ ሃይማኖታዊ ስርዓት እንዳይሆን መንፈሳዊና እውነተኛ የመንፈስ ቅዱስ ድምፅን የሚሰሙ ሰዎች ዛሬ እንዲከተሉህ እኔ ጸልያለሁ። ዛሬ እንዲረዱህ እኔ ጸልያለሁ።
ሁሉን በስምህ አደረግን። በኢየሱስ ስም አሜን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር እንግዲህ ሶስት ሰዎችን ነው የምናየው። በመንገድ ሲሄዱ አንድ ሰው ጌታ ሆይ መጣና ወደምትሄድበት ሁሉ ይላል። ወደ አንዳንድ ቦታ ነው ወደምትሄድበት ሁሉ፣ ወደምትሄድበት ሁሉ ምን እልሃለሁ? እከተልሃለሁ አለው። እከተልሃለሁ። ኢየሱስም ለቀበሮች ጉድጓድ ለሰማይም ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይህ ሰው የመጀመሪያው ሰው መጽሐፍ ሲናገር እንደዚህ የሰውን ሁሉ ልብ ያውቃልና ይላል። ስለዚህ አይተማመንባቸውም ነበር የሚል ቃል አለ መጽሐፍ ቅዱስ ዮሐንስ ወንጌል ላይ። የሰውን ልብ ሁሉ ኢየሱስ ያውቃል። አሜን። ምን ማለት ነው? አንደበቱ እያወራ ነው። አንደበቱ እየጠየቀ ነው። አንደበቱ ከእሱ ጋር መሆን ይፈልጋል። ምን እንዳየ አይታወቅም። ምናልባት ሁለት ዓሣና ዳቦውን ሲያበዛ አይቶ ይሆናል። ወይም ደግሞ ትላልቅ ተአምራት ሲያደርግ አይቶ ይሆናል። So እነዚህን ነገሮች አይቶ ምናልባት የጠየቀ ሰው ሊሆን ይችላል ብዬ አምናለሁ። ስለዚህ የጌታ የኢየሱስ እከተልሃለሁና የእሱ መልስ የማይገናኝ ማለት በምትሄድበት ሁሉ እከተልሃለሁ የሚል ሰው ብታገኝ አሜን ነው የምትለው። ግን ኢየሱስ አሜን አይደለም ያለው። ወደምትሄድበት ሁሉ እከተልሃለሁ ሲለው በአንድ ቅድመ ሁኔታ ነው የምትከተለኝ አለው። ለምን? የልቡን motive ስለሚያውቀው፣ የሚከተልበትን ልብ ስለሚያውቀው። ለቀበሮች አለ አላቸው፣ ለወፎች አለ መሳፈሪያ አላቸው፣ እኔ ግን የለኝም። ይሄንን አምነህ ትከተለኛለህ ወይ? Wow! ይሄንን አምነህ ትከተለኛለህ ወይ? So የዚህ ሰውዬ motive እና ኢየሱስ ያየበት ትክክለኛ መከተል ምን ማለት እንደሆነ በዚህ ቃል ይገልጥለታል። ኢየሱስን ከምንም ውጪ መከተል። አሜን። ከምንም ውጪ እዚህ ስትመጡ ልታመልኩት ከምንም ውጪ፣ የሆነ ነገር ፈልገ ሳይሆን ከምንም ውጪ፣ by the way ከምንም ውጪ ውስጥ የሚገኝ በረከት አለ። እየሰማችሁኝ ነው? ከምንም ውጪ ስትመጣ ሳትፈልገው እንደ ጥላ የሚከተልህ በረከት አለ። ነገር ግን motive ጤነኛ ሆኖ ካልሆነ ግን የምትከተለው በባዶ ነው የምትመለሰው። ስለዚህ ለቀበሮች አለው፣ በስመ አብ አሞቱን ፍስስ የሚያደርግ ነው። ለቀበሮች እንዴ አይ ትንሽ እንደው አነስ ያለች ቤት ናት palace ምናምን አይደለም እንኳን አይልም ያለው ለቀበሮች ለወፎች፣ እኔ ግን የለኝም። ይሄን እምነት ትከተለኛለህ ወይ? ዛሬ አንድ ጥያቄ ጠይቃችኋለሁ። ወደ እግዚአብሔር ቤት ስትመጡ ምን ልታዩ መጣችሁ? ወደ እግዚአብሔር ቤት ሲመጣ ብዙ ሰው በብዙ motive ይመጣል፣ በብዙ ሙቀት ይመጣል፣ በብዙ ሁኔታ ይመጣል። ኢየሱስ ግን specific ጥያቄ ይጠይቃል። ምን ልታዩ መጣችሁ? ኢየሱስን ብቻውን ለማየት የመጣ ዛሬ ፊት ለፊት አይቶት ይመለሳል። ሃሌሉያ ሃሌሉያ። ስለ ኢየሱስ እንደዚህ ይባላል፣ ስለሆነ ነገር እንዲያበዛል አሉ ምናምን ሳይሆን ኢየሱስን ብቻ ፈልጎት የመጣ። ሃሌሉያ ሃሌሉያ። ወደ ኢየሱስ መጣና እንደዚህ አለው፣ ጌታ ሆይ አለው እድን ዘንድ የዘላለምን ሕይወት አገኝ ዘንድ ምን ማድረግ አለብኝ ሲለው በሕግ የተጻፈውን ታውቀዋለህ። አዎ እነሱን አድርግ። እነሱንማ ከልጅነቴ ጀምሮ ሳደርጋቸው ነበር የኖርኩት። Wow ኢየሱስ ወደደው የሚል ቃል ታያላችሁ። ከዛ አንዲት ቀረች አለ፣ ያለን ሁሉ ሽጥና ተከተለኝ አለ። ፊቱም ጠቆረ ይላል። አያችሁ። ከዛ አለ ጴጥሮስ እንዲህ okay ሳላቀው ለካ አንተን ወድጄ እኔ ለካ ታንኳ ጥያለሁ፣ okay አሳ ጥያለሁ፣ okay ጌታ ሆይ አለ እኛ ሁሉን ትተን ተከተልን፣ እንግዲያስ ምንድን ነው የሚጠብቀን አለው። አአ እናንተማ ሁሉን ትታችሁ እኔን ብቻ አይታችሁ የተከተላችሁኝ አለ። ሃሌሉያ ሃሌሉያ። በመጨረሻው ቀን ከኔ ጋር በዙፋን ምን ትላላችሁ? ትቀመጣላችሁ። ማንን አይታችሁ ስለመጣ? እኔን ብቻ አይታችሁ ስለመጣ እናንተ በመከራዬ ከኔ ጋር የነበራችሁ አላችሁ።
ዛሬ ጠይቃቸዋለሁ። ኢየሱስን ብቻ ፈልጎ የመጣ ኢየሱስን ብቻ ይዞት ይሄዳል። ኢየሱስን ብቻ ሊያመልክ የመጣ በክርስቶስ ኢየሱስ ያለው እርካታ፣ ሐሴት፣ ደስታ በልቡ ውስጥ ይፈሳል። አሜን ነው። ሐሴት ለቀበሮች ጉድጓድ አላቸው፣ ለወፎች መሳፈሪያ። Motive ታውቋል። ሰውየው የመጣበት motive ጤነኛ አይደለም። የመጣበት ይሄ ሰውዬ የሚባዛ ነገርና የሚታይ ነገር የሆነ show ብቻ የሆነ ነገር ታውቃላችሁ። ፈሪሳውያንም መጥተው እስኪ ይሉታል፣ አንዴ ከሰማይ እሳት አውርድና ከዛ በኋላ እናምንብሃለን። አያምኑበትም፣ አያምኑበትም። ለምን? የመጡበት motive ጤነኛ ስላልሆነ። ስለዚህ ይሄ አመንዝራ ትውልድ አለ ምልክትን ይሻላል። ከነቢዩ ከዮናስ በስተቀር ምልክት አይሰጠውም። ከዚህ በላይ ምልክት የለም። ምን? ሞቶ መነሳት። ሃሌሉያ! አያችሁ፣ ከዚህ በላይ ተአምር የለም። ምን ማለት ነው? ዮናስ በአሳ አንባሪ ሆድ ውስጥ 3 ቀንና 3 ሌሊት እንደነበረ የሰው ልጅም ደግሞ ስለ ሰዎች ኃጢአት ያንን ሁሉ መከራ ተሸክሞ በመሬት ውስጥ 3 ቀንና 3 ሌሊት ይውላል። ከዛስ ሞትን ድል አድርጎ ምን ይላል? ይነሳል። ይህንን ማመን የዘላለም ሕይወት። ከዚህ በላይ ተአምራት የለም። ሃሌሉያ! ብዙ ተአምራት አይተው ብዙዎች ተመለሱ። ብዙ ተአምራት አይተው ብዙዎች ተመለሱ። ጴጥሮስ ግን እንደዚህ አለ፣ እናንተስ ልትሄዱ ትፈልጋላችሁ ሲላቸው ወደ ማን እንሄዳለን? አንተ እኮ የሕይወት ቃል አለህ። ሃሌሉያ! ያስቀረን አለ። የሆነ የምታደርገው ተአምራት ብቻ አይደለም፣ ያስቀረን የሕይወት ቃል። ማን ነው ይሄን ማለት የሚችል? ለምሳሌ ይኸው ይሄ ሁሉ ህዝብ በሙሉ የሆነ ትምህርት አስተምሬ ጠቅላላ ሄዶ እዚች ጋር ያለ 12 ውስጥ አንተ ብትሆን ይሄ ሁሉ ሺህ ህዝብ ነው ይሂድዋ ትላለህ አትልም? ተአምር ያየ፣ የበላ፣ የጠጣ፣ እንደገና ልብሱን አውልቆ በዚህ ላይ ሂድ ያለ ሁሉ ድንጋይ ይዟል ሊወግረው መጨረሻ ላይ። እነዚህ ግን እሱን አይተው የተከተሉ፣ ሃሌሉያ፣ የመረጣቸው የህይወት ቃል አለህ አሉት። ሃሌሉያ። ስለዚህ አለ ከአንተ ወዴት እንሄዳለን? ወደምትሄድበት ሁሉ። ዛሬ አንድ ነገር ልናገር። ኢየሱስን ፈልጎ የመጣ፣ ጌታን መስማት ፈልጎ የመጣ በኢየሱስ ስም ዛሬ ተገናኝቶ ይወጣል። ተገናኝቶት ይወጣል። ልቡ ይነካል በኢየሱስ ስም። ሃሌሉያ። ይሄ ነው motive ን ነገረው። ወደፊት ስትሄዱ ጥላ ከኋላ ይከተላችኋል። ልክ እንደዛ ኢየሱስን ብሎ የሚኖር ሰው የሚያስፈልገው ሁሉ ከጀርባው ይከተለዋል። የጎደለኝ የለም አንተን ከተጠጋ። እኔ ምስክር ነኝ ለዚህ። ለምን? Motive ኢየሱስ ነው። ስለዚህ ይሄ ሰውዬ እንደዚህ አለ፣ ወደምትሄድበት ሁሉ እከተልሃለሁ። ኢየሱስ ለቀበሮ ጉድጓድ፣ ለሰማይ ወፎች መሳፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይህንን motive እዚህ ጋር ገደለው። ሁለተኛው ሰው ደግሞ ራሱ ኢየሱስ ነው። እዚህ ጋር ደግሞ እንደዚህ ሌላኛውን ተከተለኝ አለው። ተከተለኝ አለው። እርሱ ግን ይላል፣ እርሱ ምን ግን፣ እርሱ ግን ጌታ ሆይ አስቀድሜ ልሂድና አባቴን እቀብር ዘንድ ፍቀድልኝ አለ። ኢየሱስም ሙታናቸውን እንዲቀብሩ ሙታንን ተዋቸው፣ አንተስ ሄደህ የእግዚአብሔርን መንግስት ስበክ። My God። የዚህኛው ደግሞ ጌታ የሆነ ነገር ደህና ነገር አይቶበታል። በቃ ጥሩ ነገር አይቶበታል። ስለዚህ ና ተከተለኝ አለው። ያኛው ራሱ ነው የጠየቀው፣ ይሄኛው ግን ኢየሱስ ራሱ ነው ና ተከተለኝ ሲለው፣ ከዛ ይሄ ደግሞ የቤተሰብ ስርዓት፣ አባትየው አለ፣ ቤተሰብ አለ። ቆይ እስኪ አንዴ አንድ 5 ዓመት ቀርቷቸዋል፣ ሲሞቱ እመጣለሁ ነው። ኢየሱስ እኮ ሊሄድ ነው እኮ። እንዲህ አይነት መንፈስ ዛሬ እቆርጠዋለሁ። ዛሬ እቆርጠዋለሁ። እንዲህ አይነት መንፈስ በጣም ጤነኛ፣ በጣም አደገኛ መንፈስ ነው። የሚያዘገይ መንፈስ፣ ከስራ የሚያዘገይ መንፈስ፣ ኢየሱስን በትክክለኛው መንገድ እንዳንከተል የሚያዘገይ መንፈስ ዛሬ ቆርጨዋለሁ።
ከህይወታችሁ ላይ ቆርጨዋል። የእኔ ኢየሱስ እኮ ግልጹን ነው የሚናገረው። ሙታናቸውን እንዲቀብሩ ማንን ተዋቸው? ማንን ተዋቸው? ምን እያለ ነው የቆመው? ምንድን ነው እያለ ነው? ምን እያለ ነው? የሞተውስ ምን እያለ ነው? ሁለቱም ምንድን ናቸው? ኢየሱስ የሌለው ምንድን ነው? ኢየሱስ ጌታን ኢየሱስ የሌለ አሃ ምን ነው ፈራችሁን? እንደ ምን ነው ወስነ ውጣ እንጂ። ይኸውልህ ቆሟል ሰውየው። አባቴ ሊሞት ነው አለ። Okay፣ አባትየው ሙታን ነው። እሺ፣ ይሄኛው ና ተከተለኝ የተባለው ደግሞ በቁም ያለ አባቱን ቀብሮ ሊመጣ ያለ የቆመ ሰው ነው። ለራሱ ሕያው ነው፣ አባቱ ግን የሚሞት ነው። ለኢየሱስ ደግሞ አባቱም እሱም ምንድን ናቸው? ኧረ በሉት። አባቱም እሱም ሙታን ናቸው። ምን ማለት ነው? ሕይወትና ትንሣኤ እኔ ነኝ። ሃሌሉያ! በእኔ የሚያምን የዘላለም ሕይወት። ዮሐንስ ወንጌል ምዕራፍ 3 ላይ በእኔ የማያምን ወደፊት ይፈረድበታል ይላል። አይ መቼ ተፈርዶበታል? ስለዚህ አንዳንድ ወንድሞች ከአሁን ከፍርድ ውጡ በኢየሱስ ዛሬ በሰማችሁት ቃል ማለት አየ ሰውየው ሞቷል፣ ሞቷል። ግን ሞቶ ይወልዳል፣ ሞቶ ልጅ አለው፣ ሞቶ መኪና ይነዳል፣ ሞቶ ብዙ ነገር ያደርጋል። ኢየሱስ ከሌለው ሰው ሞቷል። ስለዚህ አለ ኢየሱስ ምንም እንቅጩን ምንም እኮ አይፈራም ኢየሱስ። ዮሐንስም አይታችሁት ከሆነ አይፈራም። ጳውሎስንም አይታችሁት ከሆነ አይፈራም። እውነቱን እንደ እግዚአብሔር ቃል straight ይናገራል። ስለዚህ አለ ሙታናቸውን እንዲቀብሩ ሙታንን ለቋሚ ነው ለሟች ለሙታን ተዋቸው። ለምን? ትንሣኤና ሕይወት እኔ ነኝ። የሚያምንብኝ ቢሞት እንኳን ከሞት አስነሳዋል። ያልሞተ ደግሞ የሚያምንብኝ ለዘላለም ምን አይልም አይሞት። ይሄ የእግዚአብሔር ቃል። ሃሌሉያ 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 ሃሌሉያ። ስለዚህ ያልሞተ ሰው ከክርስቶስ ጋር የሆነ ሰው መገለጫው ምንድን ነው ካልከኝ የእግዚአብሔርን መንግስት ይሰብካል። የእግዚአብሔርን መንግስት ይሰብካል። አለመሞት ሕያው መሆን አንዱ ማረጋገጫ የዳንክበትን መዳን በድፍረት አሁን ኢየሱስ እንዳለው ትሰብካለህ፣ ትሰብካለህ። Wow Jesus። የመጨረሻው ሰው ሌላው ይላል ጌታ ሆይ እከተልሃለሁ፣ ነገር ግን አስቀድሜ ይሄ ደግሞ የሚገርም ነው። የዚህ ደግሞ ከቤተ ሰዎቼ እንድሰናበት ፍቀድልኝ፣ ልሰናበታቸውና ልምጣ። ጌታ ኢየሱስ የመለሰውን ተመልከቱ። Wow እናንተ ክርስትና is very serious። ኢየሱስ ግን ማንም እርፍ ይዞ በእጁ ይዞ ወደ ኋላ የሚመለከት ለእግዚአብሔር መንግስት ምን ያህል አይደለም። Wow ዛሬ ነቅላለሁ የሆነ መንፈስ፣ ዛሬ ነቅላለሁ የሆነ መንፈስ በኢየሱስ ስም ይኸውልህ፣ ወደፊት እየነዳ ወደ ኋላ አትመለከትም። ከዚህ በኋላ በጌታ በኢየሱስ ስም ወደፊት ትጨርሳለህ፣ ወደፊት ትሄዳለህ፣ ወደፊት ትሄዳለህ። ምንም አይነት የሚያሰናክል የሚይዝ የሚጠላልፍ ነገር ዛሬ ከህይወት ላይ ተበጠሰ ይሆን። መጽሐፍ እንደዚህ ይላል ዕብራውያን ምዕራፍ 12 የእምነታችንን ጀማሪና ፈጻሚ ኢየሱስን ተመልክተን ምን ያለውን ከፊታችን ያለውን ሃሌሉያ ከፊታችን ያለ ሩጫችንን እንጨርስ ነው የሚለው። ሃሌሉያ ሃሌሉያ። ማንን ተመልክተን? ኢየሱስን ተመልክተን። ኢየሱስ እንዴት ነበረ ሄደው? ኢየሱስ በአንድ ቦታ ላይ ቁጭ ብሎ እያገለገለ ሳለ ህዝብ ሁሉ እያጋፋ እያለ መጣ አንድ ሰው ይለዋል፣ ጌታ ሆይ ቤተሰቦችህ፣ እናትህ፣ ወንድሞችህ ይጠብቁሃል። የት? ውጭ ጋር እያገለገለ ሞቅ ያለ አገልግሎት ላይ ነው። ከዛም እንደ መለሰላቸው ይቅርታ እንግዲህ ከቤተሰብ የሚበልጥ የለም። ቆይ አንድ ጊዜ መጣሁ ነው ያለው አይደለም ያለው ቤተሰቤ፣ እናቴ፣ ወንድሞቼ እነማን ናቸው? አየህ፣ የእግዚአብሔርን ፈቃድ ሰምተው የሚያደርጉ እነሱ ወንድሜም እህቴም እናቴም ናቸው። ኢየሱስ ጌታ።
ኢየሱስ ክርስቶስ ጌታ። ስለዚህ እርፍ ይዞ ወደ ኋላ እያየ የሚመለከት የሚሄድ ሰው ለእኔ ሊሆን አይገባኝ። ምን አላስተማርኩም እንደዛ። ኢየሱስ ያስተማረን ከፊቱ ያለውን ሩጫ በትዕግስት ፈጽሞታል። በመስቀል ታግሶ በአባቱ ቀኝ ተቀመጠ ይላል። አረ አሜን ነው ወይ? አረ አሜን ነው ወይ? ለዛውም እሱ ያጋጠመው እንኳን መከራና ፈተና እኛ ጋር አልመጣም። ምክንያቱም ታውቃላችሁ የኢየሱስን መከራ፣ አብሮት የነበሩት ሁሉ ከዱት። ያ ያበላቸው ያጠጣቸው ሁሉ፣ ሊያነግሱት ይሯሯጡ የነበሩት ሁሉ ስቀለው ስቀለው አሉ። ብቻውን ቀረ። እሱ ብቻ ነው። የሚገርማችሁ የሆነ ሰዓት ላይ ለዮሐንስ ወንጌል ላይ እንደዚህ አላቸው፣ ሁላችሁም ለብቻ የምትተውኝ ጊዜ ይመጣል አላቸው። ይመጣል። አሁን ምን ልትል እንደፈለግክ ገባን አላችሁኝ። የምትተውኝ ጊዜ ይመጣል። ግን አለ ብቻዬ አይደለሁም። አብ ከማን ጋር ነው? ከኔ ጋር ነው አለ። እዛች ሰዓት ጋር ግን አብም የለም። That's why ኤሎሄ ኤሎሄ ላማ ሰበቅታኒ፣ አባት ሆይ፣ የህዝቡ ሁሉ ኃጢአት እሱ ላይ ሲሆን ተወው። ያቺን moment የት ነው አንተ የቀመስከው? ለዚህ ነው የጸናውን ምን በሉ አስቡ። ከኃጢአት ጋር ደም እስከ ማፍሰስ ገና አልተጋደላችሁም ይላል። ከኃጢአት ጋር ነው እኛ እኮ የምንታገለው። እሱ ግን የወሰደው። ስለዚህ አለ ይሄንን ነው የምንመለከተው። አረ አሜን። መስቀል ላይ ያለው ጌታ ይሄ ጌታ ነው። ይሄ ጌታ በሃይማኖት አይሸፈንም። ይሄ ጌታ በጴንጤነት አይሸፈንም። ይሄ ጌታ በሆነ በሌላ ሃይማኖት አትሸፍነው፣ በልብስ አትሸፍነው፣ በልሳን አትሸፍነው፣ በሆነ በሆነ ጩኸትና ዝላይ አትሸፍነው። ይሄ የተሰመረልህ እሱን የመምሰል track ነው፣ የማይሸፈን። ሃሌሉያ። ይሄንን ነው አምነን ሃሌሉያ እየተከተልን ያለ ነው። ስለዚህ ወደ ኋላ ማየት የሚባል የለም። አሜን ነው ወይ? አንዳንድ ጊዜ ሊያስጎመጅ የሚመጣ በጣም ብዙ አለ። ዛሬ እበጥሰዋል፣ በኢየሱስ ስም እበጥሰዋል። ስንት ዘማሪን ወደ ዘፈን ዓለም የወሰደ፣ ስንት እርኩሰት በምድሪቷ ላይ እንዲመጣ እግዚአብሔር የመረጣቸውን የቀባቸውን ኤልዛቤል በሏት የጠረፊቷ ንግሥት እየመረጡ ያሳቷቸው ምንድናቸው እነዚህ? ወደ ኋላ ጎታች። ኢየሱስን ተመልክተህ ትጨርሳለህ። ኢየሱስን አይተህ ትጨርሳለህ። የጸናውን አስቡ ነው የሚለው። የጸናው ኢየሱስ ነው። እሱን አይተን እንጨርሳለን። በኢየሱስ ስም መጨረስ ይሆናል። አያችሁ፣ እርፍ ይዞ ወደ ኋላ እየተመለከተ ማለት ሁለት ነገር ይዞ አይቻልም። ውሃና ዘይት አይደባለቁም። ወይ ዘይት ነው ወይ ውሃ ነው። ወይ የእግዚአብሔር መንግስት ነው ወይ ዓለማዊ ነው። ዛሬ motive ኣችሁ የተስተካከለ ይሁን። እስኪ ኢየሱስ ሆይ አንተን ላይ መጥቻለሁ በሉት። እስኪ ሊከተለኝ የሚወድ ማንም ቢኖር ራሱን ምን ይበል? ዛሬ እውነተኛ መከተል፣ ወደ ኋላ ማየት የሌለው፣ የሚበልጠውን እያዩ መከተል፣ በእግዚአብሔር መንግስት ላይ የማይገባ ነገር መደባለቅ የሌለበት መከተል በእናንተ ላይ ይሁን በኢየሱስ ስም፣ በጌታ በኢየሱስ ስም ይሁን። ጌታ ዛሬም ሰው ይፈልጋል። አሜን። በቃ ይሄን ልንገራችሁ። የሙቀት ሰው አይፈልግም እግዚአብሔር፣ የመንፈስ ሰው ይፈልጋል። የስሜት ሰው አይፈልግም፣ የእውነት ሰው ይፈልጋል። እግዚአብሔር motive ን ያያል። ስለዚህ ሙቀት አይሆንም በኢየሱስ፣ ስሜት አይሆንም በኢየሱስ፣ ጊዜያዊነት አይሆንም በኢየሱስ። እውነተኛ ተከታዮች ከዚህ ይወጣሉ። ምንም ነገር ሳይፈልጉ ኢየሱስን ብቻ አይተው የሚከተሉ ሰዎች ይመጣሉ። ይህ revival ያመጣል በኢየሱስ። ኢየሱስን ብቻ ተመልክተው። አሜን። እስኪ እፈልግሃለሁ በሉት። እስኪ አንተን ብቻ እፈልጋለሁ በሉ። ሃሌሉያ። የፈለገው ያገኘዋል። ዛሬ መገናኘት ይሁንልን። ኢየሱስን ብቻ መገናኘት ይሁን። ኢየሱስን ብቻ መስበክ ይሁን። ኢየሱስን ብቻ ማየት ይሁን። ኢየሱስን ብቻ መስማት ይሁን። አሜን ነው ወይ? የተለጠፈ ነገር ዛሬ የተነቀለ ይሁን። ዛሬ እንዲህ ብዬ ልባርካችሁ። ኢየሱስን ብቻ መመልከት ይሁንላችሁ። ኢየሱስን ብቻ መከተል ይሁንላችሁ። በጌታ በኢየሱስ ስም እባርካችኋለሁ። የምትከተሉት ጌታ አያሳፍራችሁ። መጽሐፍ እንደዚህ ይላል፣ እንደ አምላኬ ባለጠግነት መጠን ይላል። ዛሬ በጌታ በኢየሱስ ስም እባርካችኋለሁ።
ኢየሱስን ፈልጋችሁ መጥታችሁ አንዳች ነገር አይጎልባችሁ። በኢየሱስ ስም አይጎልባችሁ። እስኪ እንደዚህ በሉ፣ በእምነት እግዚአብሔር እረኛዬ ነው በሉ። እስኪ እግዚአብሔር እረኛዬ ነው በሉ። እስኪ የሚያሳጣኝ የለም በሉ። እስኪ በደንብ በሉ። እስኪ የሚያሳጣኝ የለም። ሃሌሉያ። ኢየሱስ እረኛ ሆኖ የምታጣው የለም። ኢየሱስ ያንተ እረኛ ነው፣ የምታጣው የለም። የሚያስፈልግን ሁሉ በጊዜው ይሞላብሃል። የጎደለን ነገር ሁሉ ይሞላብሃል። ምናልባት በጉድለት ብታልፍ ሊፈትንህ፣ ምናልባት ሊሰራህ እንጂ እጥረት ያለበት አምላክ የለንም። ኢየሱስ ክርስቶስ ጌታ። እረኛ ኢየሱስ ከሆነ የምታጣው የለም። እግዚአብሔር እረኛዬ ነው በሉ እስኪ። የሚያሳጣኝ ምንም የለም በሉ እስኪ። እኔ ግን በሉ በንጹህ motive እከተለዋለሁ፣ እረኛዬን እከተለዋለሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እሱን ተከትለን የምናጣው የለም። እስኪ እሱን ተከትዬ የማጣው ነገር የለም በሉ እስኪ። ሃሌሉያ። ኢየሱስን ብቻ እመለከታለሁ። አሜን አትሉኝም? ኢየሱስን ብቻ እመለከታለሁ። የሚከተለኝ ሁሉ ይከተለኛል። የሚያስፈልገኝ ሁሉ ለአንተ ብቻ አይደለም፣ ለሌላ የምትተርፍበት ሁሉ ነው የሚከተልህ። ስለዚህ ዛሬ የተትረፈረፈ ጽዋ ይሰጣቸዋል። ጽዋችሁ የተትረፈረፈ የሆነ፣ ጽዋችሁ የተትረፈረፈ የሆነ። አሜን ነው ወይ? ባገኘው ነገር ያዕቆብ እንዳለው ለትዕቢት ሳይሆን፣ ሰዎችን ለማሳየት ሳይሆን፣ የሚያማምር መኪና ይዘህ የሆነ የሆነ ነገር ልታደርግ ሳይሆን፣ ልትቆርስ፣ ልታበላ፣ ለሌሎች ልትረዳ ያለፈ ነገር ዛሬ ትቀበላላችሁ። ያለፈ ነገር ዛሬ ትቀበላላችሁ። ብቻ አከታተላችሁን ኢየሱስን የምትከተሉበት ይስተካከል እንጂ እግዚአብሔር ዛሬ ይባርካችኋል። እንዲህ ብዬ ጸልያለሁ ዛሬ። ምናልባት በጉድለት የመጣችሁ ሰዎች motive ኣችሁን አስተካክሉ፣ እግዚአብሔር ያስደንቃችኋል። እስኪ አሜን በሉኝ። እግዚአብሔር ያስደንቃችኋል። እስኪ እግዚአብሔር ያስደንቀኛል በሉ። እስኪ እግዚአብሔር እንደ ቃሉ ነው በሉ። እስኪ እግዚአብሔር እረኛዬ ነው በሉ። ምን የሚለኝ የለም። Wow! አይገርምም? የመጀመሪያ ሰው የሚጠይቀኝ እሱ ነው። አሁን ቆይ ጌታን ተቀበልክ? አዎ። አሁን ምን እየሰራህ ነው ይለኛል። እያገለገልኩ። ገብቶኛል። እሱ ሃይማኖት የራስህ ነው። ምን እንዴ እያገለገልኩ ማለቴ ለመብልህ ለመብሌ መኖሪያ የዘላለም አምላክ እግዚአብሔር ኢየሱስ ጌታ። እረኛ አለኝ። እረኛዬ ምድርና ሰማይን የፈጠረ አምላክ ነው። ሃሌሉያ! እግዚአብሔር እረኛዬ ነው። ከዛ ቀጥሎ ሌላ ነገር ቢል ዳዊት በጣም ያጠፋ ነበር። ገንዘብ፣ የሆነ ምግብ፣ የሆነ ነገር ብሎ ቢጽፍ ያበላሸው ነበር። ያለው የሚያሳጣኝ የለም። ሃሌሉያ! የሚያሳጣኝ የለም። የሚያሳጣኝ የለም ውስጥ ምን አለ ግን? በሞት ጥላ መካከል እንኳን መሄድ አለ። በሞት ጥላ መካከል እንኳን ብሄድ ግን አንተ ከኔ ጋር ነህና ክፉን ምን አልልም፣ አልፈራም። ለምን? በትርና መርኩዝ እነሱ ያጸናኑኛል። አረ አሜን ነው ወይ? አረ አሜን ነው ወይ? አንተ ብቻ motive ን አስተካክል። Motive ን አስተካክል። ኢየሱስን ብቻ ፈልግ። ይኸውልህ ኢየሱስ አይሸወድም። በቃ ስማኝ ወገኔ ስማኝ። በቃ አገልጋይ ልትሸወድ ትችላለህ፣ ግን ኢየሱስ አይሸወድም። ምክንያቱም የሰውን ልብ ሁሉ ምን ይላል ያውቃል። ስለዚህ motive ከተስተካከለ በአባትህ ዘንድ የሚጎልብህ ነገር የለም። እንደውም ይላል በለመለመ መስክ ያሳድረኛል፣ በረፍት ውኃ ዘንድ ይመራኛል። ነፍሴን ምን ይላታል? መለሳት። በጽድቅ መንገድ ስለምን? ስለ ስሙ መራኝ። ሃሌሉያ።
ለአባታችን ክብር ይሆን። እንደ አሕዛብ አትሽሎክሎክ፣ አቁም ጉቦ፣ Motive ን አስተካክል። ይባርክሃል እግዚአብሔር። የራስህ መንገድ አትፈልግ፣ ይሰራል። ስለዚህ በትርህና መርኩዝህ፣ በትር ምንድን ነው? ስርዓት ማስያዣ ነው። አየህ፣ እነሱ ምን ያደርጉኛል? ያጸናኑኛል። ከዛስ በፊቴ ገበታን አዘጋጀ። ከዛስ በጠላቶቼ ፊት ለፊት ራሴን በዘይት ቀባ። ሃሌሉያ። ስለዚህ እግዚአብሔር እረኛዬ ነው። ስለዚህ እከተልሃለሁ በሉት እስኪ። በንጹህ motive እከተልሃለሁ በሉት። በጽድቅ እከተልሃለሁ በሉት። እግዚአብሔርን በመፍራት እከተልሃለሁ። አታፍሩም። የእውነት ነግራቸው አታፍሩም። ታገሱት። አልፌያለሁ። እኔ በህይወቴ አልፌያለሁ። ግን በመንፈስ ከፍታ ላይ ስለነበሩ የነበሩት ነገሮች በሙሉ ከነሱ በላይ ነበርኩ። ቁልፍልፍ አድርጎት ማንን ብቻ ፈልጌ እንደመጣው ኢየሱስ check አድርጎኛል። አሁንም ቢደረመስ፣ አሁን ያለው ሁሉ ወደ ባህር ልብ ቢገባ፣ እኔ ግን በአምላኬ በእግዚአብሔር ደስ ይለኛል። በመድኃኒቴ አምላክ ሐሴት አደርግ። ለምን ካልከኝ በመንፈስ ቅዱስ የእግዚአብሔር ፍቅር በልቤ ፈሷል። ይሄንን ሊተካው የሚችል የምድር ኮልኮሌ የለም። ሃሌሉያ። እስቲ እግዚአብሔር እረኛዬ ነው። የመጨረሻ የሚያሳጣኝ የለም በሉ እስኪ። አምናችሁ በሏ። የሚያሳጣኝ የለም። እስቲ እግዚአብሔር እረኛዬ ነው በሉ እስኪ። የሚያሳጣኝ ነገር የለም በሉ እስኪ። እስኪ አልፈራም በሉ እስኪ። የዕብራዊ ጸሐፊ እንደዚህ አለ፣ አካሄዳችሁ ገንዘብን የመውደድ አይሁን አለና፣ ነገር ግን ይላል እሱ ራሱ አልለቅህም ከቶም አልተውህም ብሏልና። ስለዚህ አለ ሰው ምን ያደርገኛል? እግዚአብሔር ይረዳኛል እንላለን። እስኪ እግዚአብሔር ይረዳኛል በሉ እስኪ። አይለቀኝም በሉ እስኪ። አይተወኝም በሉ እስኪ። እግዚአብሔር እረኛዬ ነው በሉ እስኪ። የሚያሳጣኝ ምንም የለም በሉ። ለዚህ ቃል ክብር ይሁንለት።